የምንሰራው ለገንዘብ ወይስ ለሀገር? ይህን ጥያቄ የሚጠይቀን ደራሲ ዳንኤል ክብረት ሲሆን ድንጋይ ፈላጮች በሚለው ርዕሱ ላይ በደንብ የበለጠ ምላሽ ይሰጥበታል። ይህ ጽሑፍ የሚከራዩ አማትና ሌሎች ከሚለው መጽሐፍ ላይ የተገኘ ነው። ድንጋይ ፈላጮች በደራሲ ዳንኤል ክብረት። አንድ ጥበበኛ አሳሽ ጥበብን ፍለጋ በየሀገሩ ይዞር ነበር። አንድ ቀን ወደ አንድ መንደር ሲደርስ ሰዎች ድንጋይ ሲፈልጡ ተመለከተ። ቀና ብሎ ቢያይ በአካባቢው ምንም የሚገነባ ነገር የለም። ወደ አንዱ ድንጋይ ፈላጭ ተጠግቶ እባክህ ወዳጄ፣ እኔ ለአካባቢው አዲስ በመሆኔ አንድ ነገር ልጠይቅ ፈለግኩ። ለመሆኑ ምን እያደረጋችሁ ነው? አለው። ያም ድንጋይ ፈላጭ ወንድሜ፣ የማደርገው ነገር እኮ ግልጽ ነው፣ አንተም ታየዋለህ፣ ድንጋይ እየፈለጥኩ ነዋ አለው። ያ ጥበብ አሳሽ ከዚያ እልፍ አለ። ወደ ሁለተኛውም ሰው ቀረበ። ወዳጄ፣ ለሀገሩ እንግዳ ለሰው ባዳ ነኝ። እባክህ ምን እየሰራችሁ እንደሆነ ንገረኝ አለው። ያም ድንጋይ ፈላጭ ወዳጄ፣ እኔ የዕለት እንጀራዬን ለማግኘት እየደከምኩ ነው፣ ይኸው ነው ሲል መለሰለት። ጥበብ አሳሹ አንገቱን ነቅንቆ ወደ ሶስተኛው ፈላጭ ሄደ። እዚያም ተመሳሳይ ጥያቄ አቀረበ። ፈላጩ ቀና አለ፣ መፍለጫውንም ተደግፎ ቆመ። ከዚያም ይኸውልህ ወዳጄ፣ እኔ ካቴድራል እየሰራው ነው አለው። ያን ጊዜም አሁን መልሱን አገኘሁት ብሎ ሄደ ይባላል። ዓለምን የሚለውጡት እነማን ናቸው? ችግርን የሚያሸንፉት እነማን ናቸው? ሀገርን የሚያሳድጉት እነማን ናቸው? ታላቅ ስራ የሚሰሩት እነማን ናቸው? ድንጋይ ሲፈልጡ ካቴድራል እየገነቡ መሆኑን የሚያስቡ አይደሉምን? መስመር ሲሰሩ ስዕል የሚታያቸው አይደሉምን? ሊጡን ሲያቦኩ ዳቦ፣ ሽንኩርቱን ሲልጡ ወጡ፣ ፊደል ሲጥሉ መጽሐፉ፣ በሬ ሲጠምዱ ብልጽግናው፣ ግሬደሩን ሲጨብጡ ጎዳናው የሚታያቸው አይደሉምን? ሶስቱም ሰዎች በተመሳሳይ ስራ ላይ ተጠምደዋል። ሶስቱም ሰዎች ድካማቸው ተመጣጣኝ ነው። ሶስቱም ሰዎች የሚከፈላቸው አንድ አይነት ክፍያ ነው። ሶስቱም ሰዎች የያዙት መፍለጫ አንድ አይነት ነው። ሶስቱም ሰዎች በቀን የሚሰሩት እኩል ይሆን ይሆናል። ሶስቱን የለያቸው ግባቸው ነው፣ ርዕይታቸው ነው፣ ስዕላቸው ነው። አንዱ እጆቹ የሚሰሩትን እንጂ ስራው የሚያመጣውን ውጤት አያውቅም። አንዱ ስራው የሚያስገኝለትን ዕለታዊ ገቢ እንጂ ስራው የሚፈጥረውን ትልቁን ስዕል አያውቀውም። አንዱ ግን የሚያመጣውን ለውጥ እያሰበ ለትልቁ ስዕል ነበር የሚሰራው። ለውጥ የሚመጣው እኮ በዘመናዊ መሳሪያ በመስራት፣ በቂ በጀት በመመደብ፣ የሰለጠነ የሰው ኃይል በመቅጠር፣ የቢሮን ወንበርና ጠረጴዛ በማሳመር አይደለም። እነዚህ ሁሉ አጋዦች እንጂ አንቀሳቃሾች አይደሉም። ለውጥ የሚመጣው ለምንድን ነው የምሰራው ለሚለው ጥያቄ ትክክለኛው መልስ በመመለስ ነው። ምንም እንኳን በድካም፣ በክፍያና በመሳሪያ አንድ ቢሆኑም በእርካታ ግን ይለያያሉ። በእርካታ ብቻ ሳይሆን በጥራትም ይለያያሉ። እነዚያ የዕለቱን ብቻ እያሰቡ ይሰራሉ። ይሄ ግን ትልቁን ስዕል እያሰበ ለትልቁ ስዕል የሚሆን ነገር ይሰራል። እነርሱ ለዕለት እንጀራ የሚሆን ምን ያህል ድንጋይ ፈለጥን ብለው ይጠይቃሉ። እርሱ ግን ለካቴድራሉ የሚሆን ምን ያህል ድንጋይ አዘጋጀው ብሎ ይጠይቃል። ለእነዚያ የዕለቱ ድንጋይ ተፈልጦ ሲያልቅ ስራቸውን ይጨርሳሉ። ለእርሱ ግን ካቴድራሉ እስኪጠናቀቅ ስራው አያልቅም። በየመስሪያ ቤቱ፣ በየንግዱ ስፍራ፣ በየግል ድርጅቱ፣ በየትምህርት ቤቱ፣ በየማህበራቱ፣ በየፓርቲዎቹ፣ በየእርዳታ ድርጅቶቹ፣ በየሕክምና ተቋማቱ፣ በየግል ኑሯችንም እነዚህ ሶስቱ ሰዎች አሉ። ስራቸውን ለደሞዙ ብቻ የሚሰሩ አሉ። የሚማሩትም ሆነ የሚሰሩት ደሞዙን ብቻ አስበው ነው። የስራ ዝርዝራቸውን፣ ቅጣትና ሽልማታቸውን ብቻ አይተው ነው። ስራው ለሀገርና ለወገን የሚያመጣውን ትልቅ ስዕል አያስቡትም፣ አያውቁትምም። እነዚህ ካቴድራል ገንቢዎች አይደሉም፣ ድንጋይ ፈላጮች ብቻ ናቸው። የክፍል ተማሪዎቹን ሲያስተምር አስተምሮ እንጀራ ለመብላት ሲል ብቻ የሚያስተምር መምህር የዘወትር ጭንቀቱ የደሞዝ ቀን መቼ ነው የሚለው ጥያቄ ብቻ ነው። እርሱ አስተማሪ አይደለም፣ ተናጋሪ ብቻ ነው። ለልጆቹ የታዘዘውን ይነግራቸዋል። አላስተማረም እንዳይባል ስራውንም እንዳያጣ ግዴታውም ስለሆነ ቅጣትም ስለሚመጣበት ብቻ ይነግራቸዋል እንጂ አያስተምራቸውም። ለምን ያስተምራቸዋል? እርሱ እኮ ትልቅ ስዕል የለውም።
አስተማሪ ብቻ እንጂ አገር ቀያሪ፣ ለውጥ አምጪ፣ ካቴድራል ገንቢ አድርጎ ራሱን አያየውም። የሀገሪቱ ዕጣ ፈንታ በዚያች ክፍል ተማሪዎች እንደሚወሰን አያስብም። በየቢሮ ድንጋይ ፈላጮችን ታውቋቸዋላችሁ። እነርሱ የተሰጠቻቸውን ስራ ከመስራት ያለፈ ምንም የሚያውቁት ነገር የላቸውም። ጸሐፊዋ ትጽፋለች፣ መዝገብ ቤቱ document ያስቀምጣል፣ ባለማህተሙ ማህተም ይረግጣል፣ ገንዘብ ቤት ገንዘብ ታወጣለች፣ ታስገባለች፣ ኃላፊው ይፈርማል፣ ጥበቃው ይፈትሻል፣ ተላላኪው ይወጣል ይወርዳል፣ ሹፌሩ ይሄዳል ይመጣል፣ የመስክ ሰራተኛው ተራራ ይወጣል ይወርዳል፣ የሚሰበስበው ይሰበስባል፣ የሚበትነው ይበትናል። አለቀ በቃ። ድንጋይ መፍለጣቸውን እንጂ ለምን እንደሚፈልጡ አያውቁትም። አገር እያሳደጉ መሆኑን፣ ለውጥ እያመጡ መሆኑን፣ ታሪክ እየሰሩ መሆኑን አይረዱትም። እናም ለእነርሱ ኮምፒውተር አይሰራም ብሎ መቀመጥ አሳማኝ ምክንያት ነው። አለቀ በቃ። ኮምፒውተር አይሰራም አይሰራም። ኮምፒውተሩ ሲሰራ የሚያመጡትን ለውጥ ስለማያውቁት ኮምፒውተሩ ሲቆምም የሚያስከትለውን ችግር አይረዱትም። እነርሱ ድንጋይ ፈላጮች እንጂ ካቴድራል ገንቢዎች አይደሉም። እነርሱ ሀገሪቱ ስላላደገችበት ምክንያት ተጠያቂ ነን ብለው አያስቡም። እነርሱ ያ ደብዳቤ ለምን ወጪ እንዳልተደረገ ብቻ ነው የሚጠይቁት። ለእርሱ ደግሞ በቂ መልስ አላቸው። ኮምፒውተሩ አይሰራም፣ እኔን አይመለከትም፣ የተቀመጥኩት ይህንን ልሰራ አይደለም፣ በዚህ ጉዳይ እኔ አልጠየቅም የሚሉ አባባሎች ሁሉ የድንጋይ ፈላጮች መልሶች ናቸው። ድንጋይ ፈላጮች እነርሱ ምን እየሰሩ እንደሆነ እንጂ በአካባቢያቸው ምን እየተሰራ እንደሆነ አያውቁም። አንድ መስሪያ ቤት ውስጥ እንኳን ሆነው ከእነርሱ ጎን ያለው ክፍል ምን እንደሚሰራ አይረዱም፣ ለመረዳትም አይፈልጉም። ይህ ስራቸው አይደለማ። በየቢሮ ግድግዳ ላይ አንድ የሚገርም ማስታወቂያ ታያላችሁ። ከቢሮ ስትወጡ መብራት ማጥፋቶን ይመልከቱ ይላል። ይህንን ማስታወቂያ የሚለጥፉት የመረራቸው የአስተዳደርና ጠቅላላ አገልግሎት ክፍሎች ሰራተኞች ናቸው። በየቢሮ ያሉት ወገኖች ይህንን ለማሰብ ማስታወቂያ ያስፈለጋቸው ለምንድን ነው? በቃ ለእነርሱ ስራቸው አይደለማ። የመብራት መብራትና መጥፋት ስለሚያስከትለው ሀገራዊ ወጪና ቁጠባ ማሰብ የለባቸውማ። እነርሱ ድንጋይ ፈላጮች እንጂ ካቴድራል ገንቢዎች አይደሉማ። ለመሆኑ ማንን እያከምን ነው? አንድ በሽተኛ ወይስ ሀገር እያከምን ነው? ሕይወት ስለማትረፍ እያሰብን ነው ወይስ የካርድ ገንዘብ ስለመሰብሰብ? በሽታን ለማጥፋት እየታገልን ነው ወይስ ከበሽተኞች ለማትረፍ? የሆስፒታሉን የጥራት ደረጃ የሚወስነው ይህን ጥያቄ በትክክል መመለስና አለመመለስ እንጂ ከውጭ ሀገር የተገዛ መሳሪያ መኖር፣ የታዋቂ ሐኪሞች መገኘት፣ የአልጋውና የወንበሩ ጥራት ወይም የመድኃኒቶቹ ከጀርመን መምጣት አይደለም። እኛ አንዲት ነጠላ ወረቀት ጨባብጠን መንገድ ላይ ስንጥል ምን እያሰብን ነው? በቃ አንዲት ጭብጥ መናኛ ወረቀት። እኔ አንዲት መናኛ ወረቀት ጣልኩና ምን ይመጣል? በቃ ጣልኩ፣ የጽዳት ሰራተኞቹ ያነሱታል። ድንጋይ ፈላጮች እንደዚህ ነው የሚያስቡት። አንድን ነገር ለእነርሱ የዕለት ጥያቄ መልስ ይሆን ዘንድ ማድረጋቸውን እንጂ ያ መልስ የሚያስከትለውን ውጤት አያስቡትም። ግን እስኪ ቆም ብለን እንደ ካቴድራል ገንቢ ደግሞ እናስብ። በዚያች ከተማ 2 ሚሊዮን ሰዎች አሉ እንበል። ከ2 ሚሊዮኖቹ 1 ሚሊዮን የሚሆኑት በየቀኑ እንዲህ እንደርሶ ወረቀት ጨባብጠው ይጥላሉ አሉ። የአንዷ ወረቀት ክብደት 5 ግራም ብቻ ነው እንበል። ይምቱት በ1 ሚሊዮን 5000 ኪሎ ቆሻሻ በየቀኑ ወደ ከተማዋ ይጨመራል ማለት ነው። ከከተማዋ ወጣ ብለው እንደ ሀገር ያስቡት። ቆሻሻው እርሶን ከነቤተሰቡ ሊውጦት ይችላል። ግን ደግሞ ጸዳ ያለ ውብ ከተማ በፊልም ወይም በቴሌቪዥን ሲያዩ ይመኛሉ። ከተማዋ እንዲህ ባለመሆኑ ይቆጫሉ። ግን እኮ ያቆሸሿት እርሶ ጭምር ኖት። እነዚያ የሚያዩዋቸው ከተሞች በካቴድራል ገንቢዎች ንጽህናቸው የሚጠበቅላቸው ከተሞች ናቸው። እነዚያ ከተሞች ድንጋይ ፈላጮች ደስ እንዳላቸው ያገኙትን አይወረውሩባቸውም። ልዩነቱ እዚህ ላይ ነው። ውሃው ከቧንቧው ላይ ጠብ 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 ሲል እያዩት ነው አይደል? ዘጉት ወይስ አለፉት? ለምን ይዘጉታል? እርሱ አይከፍሉበት። ደግሞ ስራው አይደለም። ምን ጥልቅ አደረጉት? በወሩ መጨረሻ ሂሳብ ሲቆነድደው ባለቤቱ ራሱ ያሰራው የለ? ይሄ ነው የድንጋይ ፈላጮች አስተሳሰብ። እያንዳንዷን ጠብታ ውሃ ከወንዝ ወይም ከሐይቅ ለማምጣት፣ ለማጣራት፣ በቧንቧ ለማስተላለፍ ስንት ወጪ ወጥቷል። ይህ የወጣው ገንዘብ ደግሞ ከእኔ ኪስ የሚወጣ ግብር ነው። በእያንዳንዷ ጠብታ ውሃ የተነሳ ስንት የሀገር ገንዘብ ይባክናል። ይህችን ውሃ እኔ ብዘጋት ስንት የሀገር ወጪ አተርፋለሁ ብለው ካሰቡማ ካቴድራል ገንቢ ሊሆኑ ነው። ለውጥ ለለውጥ በቆረጡ፣ መለወጥን እንችላለን ብለውም በሚያስቡ፣ ከዕለት ጉዳይ አልፈው ታላቁን ስዕል ለማየት በሚችሉ ሰዎች የምትመጣ ናት። በመስራት ብቻ አትመጣም። በመፈክር አትመጣም። በሰልፍ አትመጣም። በስብሰባ ብቻ አትመጣም። ቃል በመግባት ብቻ አትመጣም። በውብ ፖሊሲዎች ብቻ አትመጣም። እርሱ የሚፈልጣት ድንጋይ ካቴድራሉን የምትገነባው እርሷ መሆኗን ተረድቶ ለትልቁ ካቴድራል የሚሆን ውብ፣ ጠንካራ፣ አስተማማኝ፣ ተገቢ ድንጋይ በሚያዘጋጅ ገንቢ ነው የምትመጣው። እንዲሁ በሚፈልጥ ብቻ አትመጣም። ለውጥ እጅ ላይ አይደለችም፣ አእምሮ ውስጥ ናት። ታክሲ ነጂው፣ ወያላው፣ የአውቶቡስ ሾፌሩ፣ አስተናጋጇ፣ ጉልት ሻጯ፣ የሱቅ ባለቤት፣ ምግብ አብሳዩ፣ ሞግዚቷ፣ ፖሊሲ አውጪው፣ ዳኛው፣ ፖሊሱ፣ አቃቤ ሕጉ፣ ጠበቃው፣ የፓርላማ አባሉ፣ ካድሬው፣ የሂሳብ ባለሙያው፣ ኦዲተሩ፣ ወታደሩ፣ ጋዜጠኛው የየራሱን ስራ ለትልቁ ስዕል እያሰበ ሲሰራ ነው ለውጥ የሚመጣው። ሁላችንም በተመሳሳይ ደረጃ ፍጥነት፣ አቅም፣ ችሎታ፣ እውቀትና ስልጣን አንድ አይነት ተግባር ልንከውን አንችልም። የተለያየ ፍላጎት፣ የተለያየ መንገድ፣ የተለያየ ርዕዮት፣ የተለያየ ስትራቴጂ፣ የተለያየ ደረጃ ሊኖረን ይችላል። አንድ ነገር ላይ ግን መግባባት አለብን። የሁላችንም ጥረት ካቴድራሉን ለመገንባት መሆኑን። ካቴድራሉን ለመስራት የብዙ ድንጋይ ፈላጮችን ላብ፣ ችሎታና ጊዜ ይጠይቅ ይሆናል። ብዙ ትውልድ ይሳተፍበት ይሆናል። በአንድ ዕለት አያልቅ ይሆናል። ምናልባትም አንዳንዶቹ ካቴድራሉ ተገንብቶ ለማየት አይታደሉ ይሆናል። አንዳንዶቹም ከካቴድራሉ ጥቅም ላይቋደሱ ይችላሉ። ነገር ግን ሁላችንም ለካቴድራሉ ግንባታ አስተዋጽኦ ማድረግ አለብን። መኖር ማለት ከመኖር በላይ ለሆነ አንዳች ነገር አስተዋጽኦ ለማድረግ መቻል ነው። የመኖራቸውን ያህል የሚሰሩ እንስሳት ናቸው። ካቴድራሉ ያማረ የሚሆነው ድንጋዩን የሚያዘጋጀው፣ በሩን የሚሰራው፣ መስታወት የሚቀርጸው፣ መብራት የሚተክለው፣ ወለል የሚያነጥፈው፣ ቀለም የሚቀባው፣ ግድግዳ የሚለስነው፣ ጣራ የሚመታው፣ ውስጡን የሚያሳምረው ስለ ካቴድራሉ ውበት እያሰቡ እነርሱ የየራሳቸውን ድርሻ ውብ አድርገው ከሰሩት ብቻ ነው። እያንዳንዱ ውብ አድርጎ ያልሰራውን ድምሩ እንዴት ውብ ይሆናል? ወዳጄ፣ ለውጥ፣ እድገት፣ ብልጽግና፣ የተሻለ አሰራር፣ የተሻለች ዓለም፣ ስልጣኔ ከሌላ ቦታ ይመጣል ብለህ አትጠብቅ። ያለው በአንተ እጅ ነው። ለውጥ ከሩቅ አይጀምርም፣ እዚሁ ካንተ ዘንድ ነው። ጀግኖች ሌሎች አይደሉም፣ አንተ ነህ። ቤትህን መለወጥ ትችላለህ። ትዳርህን የተሻለ ዓለም ማድረግ ትችላለህ። ሆስፒታልህን መለወጥ ትችላለህ። ጉልትህን መለወጥ ትችላለህ። የጫማ መስፊያ ቤትህን መለወጥ ትችላለህ። አሰራርህን መለወጥ ትችላለህ። ትልቁን ስዕል እያሰብክ ከሰራህ የግድ የሀገሪቱ መመሪያ እስኪለወጥ፣ BPR እስኪሰራ፣ ስልጠና እስኪሰጥህ፣ መመሪያ እስኪወጣ፣ ቅጣት እስኪጣልብህ፣ ውድድር እስኪመጣ፣ ጓደኛ እስኪበልጥህ፣ በስብሰባ እስኪነገርህ፣ አለቃ እስኪስማማ፣ ውሳኔ እስኪወሰን፣ የሌላ ሀገር ልምድ እስኪቀሰም ለምን ትጠብቃለህ? ልታየው የምትፈልገውን ለውጥ መጀመሪያ አንተው ራስህ ሁነው ይላል ማህተመ ጋንዲ። በአንዲት ጎጆ ውስጥ ዘመኗን ሁሉ የኖረች አንዲት ሴት ነበረች። ቀኑን ሙሉ በስራ ስትደክም ውላ ማታ የምትጽናናው አጋፔ በተባለው ወፏ ነበር። ይህንን ነገር ያወቁ ሁለት ጎረምሶች ተመካከሩና አንድ ቀን በሌለችበት ቤቷን ሰብረው ወፏን ወሰዱባት። ማታ ስትመጣ ቤቷ ተሰብሯል፣ ወፏም የለችም። ደንግጣ ፍለጋ ስትወጣ ሁለቱን ወጣቶች አገኘቻቸው። ወደ እርሷም ቀረቡና ሁለቱን እጆቻቸውን ጨብጠው እማማ፣ ወፏ በእጃችን ውስጥ ናት፣ ግን አንድ ጥያቄ እንጠይቆትና መልሱን ከመለሱ እንሰጦታለን አሏት። ምን አለቻቸው? ወፏ ሞታለች ወይስ አለች? አሰበች። ሞታለች ብትላቸው መልሱን አላገኘሽም ብለው ይለቋታል። ከዚያም በኋላ አታገኛትም። አለች ብትላቸውም ተሳስተሻል ብለው በእጃቸው ጨፍልቀው ይገሏታል።
እናም በመጨረሻ እንዲህ አለቻቸው፣ መኖሯም መሞቷም በእጃችሁ ውስጥ ነው። ኢትዮጵያም እንዲህ ናት። አቡዳቢ፣ የተባበሩት አረብ ኤሚሬት። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።